ግን መርዓተ ስላሴ የሚባሉ፣ ምስጢረ ስላሴ የሚባሉ የማውቃቸው የቅርብ ጓደኞች የሆኑት እነሱ ተቀይሮላቸዋል ስማቸው።
ማን ተባሉ?
መርዓተ ስላሴን አላቅም ማን እንደተባለች፣ ሁሉም ተቀይሯል። ስላሴ የሚባለውን ቀርቷል እንጂ ስላሴ የሚባለውን ቀርቶ ሌላ ተቀይሯል። እችኛዋ ደግሞ አንዷ ደግሞ ሚስጥረ ስላሴ የምትባለዋ እናት ደግሞ ማናት ወለተ ምናምን ተብሏል፣ ተቀይረዋል።
የስላሴን ስም መስማት አትፈልግም ባጭሩ።
አዎ፣ አሁን ላይ ስንረዳ እንደዛ።
ስለ ስም አሰያየሙ እናገራለሁ። ቅዱስ ብላችሁ ልጆቻችሁን የምትጠሩ፣ አብ ለኔ ብላችሁ የምትሉ፣ ውዳሴ አምላክ ብላችሁ፣ አዶናይ ብላችሁ ልጆቻችሁን የምትጠሩ ማፈቀደላችሁ? ያ ቅዱስ የምንለው ልጅ ሲያድግ ምንድን ነው? ዛሬ ልጆች ሎቲ አድርገው ሱሪያቸውን አውርደው የሚሄዱ ልጆች ባናቶኒ ፀጉራቸውን ተቆርጠው ወይም ደግሞ ፀጉራቸውን dread አድርገው ለቀው ቅዱስ ብለን ልንጠራው ነው? እናት ስም ስናወጣ በጸሎት እንጠይቅ እንጂ። አባቶች እስቲ አሉ ብለን ካልን እስቲ እናማክር። ይሄ ስም ትክክል ነው? ቅዱስ ብለን ልጆቻችን የምንጠራበት፣ አዶናይ ኤልሻዳይ ብለን የምንልበት፣ አብለኔ። ትልቁ ክብረ በዓል ስላሴ ነው። ስላሴ በዓል ትልቅ በዓል ነው በኢትዮጵያ ላይ፣ በዓለም ላይ ገና ይጸጋል። የዓመት ክብረ በዓሉማ ጠቅላላ ይዘጋል፣ ሁሉም ስራ ይዘጋል። ያቺ በዓል ትከበራለች፣ ግዴታ ነው። ስላሴ ያልተከበረ ማን ሊከበር ነው? ዛሬ ብዙዎቻችሁ የራሳችሁን ነገር ነው ልደት ታከብሩ የለም? 18 ዓመት ሞላን ብላችሁ ስንት አይነት ፕሮግራም ነው በቴሌቪዥን። በአብርሃሙ ስላሴ ስም ይታሰራል። በቅድስት ስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም